Site ላይ በዲዛይን መሰረት መጠቀም የሚኖርብን ፌሮ ወይም rebar ባይኖረንና ሌላ መጠቀም ቢኖርብን እንዴት አድርገን ቀይረን ወደ ሌላ ብረት መጠቀም እንችላለን የሚለውን አሰራር አብረን እንይ። ለምሳሌነት እኔ የያዝኩት ብረት አለ፣ እሱን እንጥቀስና በዲዛይናችን ላይ በ structural plan ላይ ያለው ብረት ባለ 10 ሚሊ ሜትር ብረት ቢሆንና CC ደግሞ ብረቱ የሚደረደርበት ደግሞ በየ17.5 ሳንቲም ወይም ደግሞ በ175 ሚሊ ሜትር ቢሆን፣ እሱም ብረት site ኣችን ላይ ባለ 12 ብረት ቢኖረንና ያንን ብረት እንዴት መቀየር እንችላለን የሚለውን ነገር እኒ እንደምትመለከቱት እዚህኛው table ላይ በአንድ በኩል bar spacing እና site ላይ ያሉትና የሌሉትን not available እና available የሚሉትን ነገር ጠቅሰናል። ባር የሚለው ላይ የመጀመሪያው ላይ ባለ 10 ሚሊ ሜትር D1 ብዬ ጠቅሼዋለሁ። Spacing በ17.5 ሳንቲም ወይም ደግሞ በ175 ሚሊ ሜትር ነው። እሱን S1 ብለነዋል። Not available site ላይ የሌለን ብረት ነው። ከሱ በተጨማሪ እኛ ብረቱን መቀየር የምንፈልገው ወደ 12 ነው። 12ን DT ብዬዋለሁ፣ ግን spacing ኡን አናውቀውም። ልንቀይር ነው ብረትን። ይሄ ያ ብረት ግን site ላይ አለ። ስለዚህ እንዴት ነው የምንቀይረው የሚለውን ፎርሙላ እንይ። D1 square over D2 square is equal to S1 over S2 ማለት ነው። D1 ኑ ማለት ቅድም እዛ ጋር ባለ 10 የጠቀስነው ነው። D2 ደግሞ ባለ 12 ነው። S1 ኑ ባለ 10 ብረት በየ17.5 ሳንቲም ያለን spacing የተጠቀሰው ነው በፕላናችን ላይ። S2 ደግሞ እማናቀው ወደ 12 ስንቀይር በየስንት ሳንቲም እናደርገው የሚለውን spacing ን ለማድረግ የምንጠቀምበት ነው። ስለዚህ ይህንን ስንቀጥል ስንሰራ 10 square ሲካፈል ለ12 square is equal to 175 ሲካፈል ለ S2 ማለት ነው። ስለዚህ 10 square ማለት 100 ባዛ በ S2 criss cross ስናደርገው S ያኛው ደግሞ 175 ሲባዛ 12 square ማለት 144 ነው። ስለዚህ S2 ን ለማግኘት በ175 ሲባዛ በ144 ሲካፈል በ100 እናደርገዋለን። ስለዚህ S2 ኣችን ይደረደራል ባለ 12 ስንጠቀም ስንል በየ25 ሳንቲሙ ወይም ደግሞ በ250 ሚሊ ሜትር መደርደር እንችላለን። ይሄ method one ነው። ሌላ method two ደግሞ ላሳያችሁ። በ1 ሜትር ውስጥ kilogram per meter ያለው ምን ያህል ክብደት አለው ብለን የምናውቅበት ፎርሙላ አለ። ይህም D square over 162 የሚባል ፎርሙላ አለ። ስለዚህ በእነሱም በሌላ method ማወቅ እንችላለን። ይህም ማለት የባለ 10ን weight per kilogram per meter እንስራ። ይህ ማለት ፎርሙላችን D square over 162 ነው። ስለዚህ D ማለት diameter of rebar ነው። ባለ 10 ነው ሲካፈል 162 ነው። 100 ይሆናል D square ሲሆን ሲካፈል ለ162 0.6175 kilogram per meter ይኖረናል ማለት ነው። ባለ 12ቱንም convert የምናደርገውንም እንስራ። D square over 162 ስናደርገው 12 square ሲካፈል 162 ማለት ነው። ይሄም 0.888 kilogram per meter አለው ማለት ነው ባለ 12 ብረት። ስለዚህ ይህንን ምን እናደርጋለን? 0.617 ሲካፈል ለ0.88 is equal to 175 ማለት 175ኣችን ማለት CC ያችን ነው። ቅድም ባለ 10 የምንጠቀመው። S2 ደግሞ አሁን ላይ CC ውን ወደ 12 ስንቀይር ስንት ነው የሚለውን ለማወቅ ነው። ስለዚህ ይሄም 0.617 ሲባዛ በ S2 0.888 ሲባዛ በ175 ይሆናል። ስለዚህ ይህንንም ስንቀይረው 252 ሚሊ ሜትር ወይም ደግሞ 25 ሴንቲም ይሆንልናል ማለት ነው። አመሰግናለሁ።